ኤርትራውያን ወንድሞችንና እህቶችን ከልብ የሚወዱ በርካታ ሀገር ወዳድ ኢትዮጵያኖችን በእጅጉ ያስደነገጠ፣ ያሳዘነና አግራሞትን ያጫረ ትርኢትም ተስተውሏል። በዝግጅት ክፍላችን የደረሱን ሰሞነኛ ጥቆማዎችም እንደሚያመለክቱት ለበዓሉ ድምቀት ሲባል ብቻ ያ ደም አፋሳሹና ለ30 ዓመታት የዘለቀው የኢትዮ ኤርትራ ጦርነት ሲጀመር አይደለም ጦርነቱ ሲቋጭ እንኳን ለመወለዳቸው የሚያጠራጥር ጨቅላ የኤርትራ ልጆችን የቀድሞ የኢትዮጵያ መከላከያ ሰራዊት የደንብ ልብስን በማልበስ አንድ አረንጓዴ፣ ቢጫና ቀይ ቀለም የኢትዮጵያ ሰንደቅ ዓላማ የሚውለበለብበት ተራራን እንዲጠብቁ በማስመሰል ከሻዕቢያ ወይም ከአሁኑ የኤርትራ ወታደሮች ጋር ውጊያ በማካሄድ ኢትዮጵያኖቹን በሞትና በምርኮኝነት እንደተሸነፉ የሚያሳይ አጭር ትርኢትም ተስተውሏል። መግደል መገደል፣ መማረክ መማረኩ፣ ማሸነፍ መሸነፉ የጦርነት ባህሪና በቅርቡ በሁለቱ ገዢዎች ማለትም በሻዕቢያና በወያኔ በድንበር ይገባኛል ጦርነት ሳቢያም ከ70,000 በላይ አምራች ዜጎች በነበሩት በገበሩበት እልቂት ላይ የታዘብነው የቅርብ ጊዜ አሳዛኝ ክስተት ሲሆን፣ በአስመራው ሰሞነኛው ካርኒቫል ትርኢት ላይ ከሁለቱ 10 ዓመታት በፊት የተካሄደው ክስተትን ለማስታወስ ሲባል በተካሄደው የፕሮፓጋንዳ ትርኢት ላይ ኢትዮጵያኖቹ በየትኛውም ስፍራና በየትኛውም አጋጣሚ በሐዘናቸው፣ በደስታቸውና በስብስባቸው ልዩ ክብርና ስፍራ የሚሰጡት ልዩ መለያቸው የሆነው አረንጓዴው፣ ቢጫውና ቀዩ ሰንደቅ ዓላማን በመሬት ላይ መወርወርና
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።